ቃል አነባለሁ። ሁላችን ለእግዚአብሔር ቃል ክብር እንድንጸልይ እፈልጋለሁ። ማርቆስ ወንጌል ወይም ከማቴዎስ ወንጌል ብነሳ ደስ ይለኛል። ዛሬ የማወራበት ሀሳብ እሱ ላይ ስለሆነ ያለው ከቁጥር 16 ጀምሮ ያለውን ሀሳብ አነብና እንጸልያለን። ምዕራፍ 28፣ ማቴዎስ ምዕራፍ 28 ከ16 ጀምሮ። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የዚህ ቃል መንፈስ ሁላችንን ያገኘን። እግዚአብሔር ሆይ፣ ስለዚህ ቃል እናመሰግንሃለን። በመጨረሻዋ ሰዓት ላይ mission ህን ጨርሰህ ልትሄድ ስትል እኛን ወክለህ በሰማይና በምድር ስልጣን ተሰጠኝ ብለህ የተሰጠህን ስልጣን መልሰህ share እንዳደረግካቸው፣ ሂዱ ህዝቦችን ሁሉ ብለህ እንዲያስተምሩ ይህንን ታላቅ ወንጌል ሰጥተህ እንደ ሄድክ እናውቃለን። ጌታ እግዚአብሔር ሆይ፣ ያኔ ሐዋርያቱ ይቀበሉበት በነበረው መንፈስ እኔና ወገኖቼ ዛሬም እድል ደርሶን ተራው ደርሶን በፊትህ አለንና የዚህ የወንጌል መንፈስ እያንዳንዳችን እንዲያገኘን እጸልያለሁ። በጌታ በኢየሱስ ስም ይሄ ቃል 30፣ 60፣ 100 እንዲያፈራ፣ ውጤታማ እንድንሆንበት፣ አንተ አምላካችንን አክብረን እንድንሄድበት የሚያስችለን ቅዱስ መንፈስ በመካከላችን እንዲሆን እጸልያለሁ። አስተምረን ከቅዱስ ቃልህ እግዚአብሔር ሆይ እንድንማር፣ ፍሬያማ የምንሆንበትን፣ ስለ ወንጌል ራሳችንን አሳልፈን የምንሰጥበትን አቤቱ የኔ ጌታ እኔ እለምንሃለሁ። ብዙ ልዩ ልዩ ወንጌሎች እንዳሉ እናውቃለን። እኛ ግን የምናውቀው አንድ ወንጌል ነው። እሱም የልጁ የኢየሱስ ክርስቶስ ወንጌል ነው። ይህንን የልጁ የኢየሱስ ክርስቶስን ወንጌል በታላቅ ኃይልና መገለጥ ለትውልድ ሁሉ ማሰማት የምንችልበት ጸጋ ለወንድና ለሴት ልጆች እንዲበዛልን እጸልያለሁ። እኔንም ባሪያህን እርዳኝ፣ መናገር እንደሚገባኝ ስለ አንተ እናገር ዘንድ አፌን እንድትከፍት፣ ቃል እንድጨምርብኝ፣ ሐሳብና ፈቃድ በሙላት እንዲለቀቅ ሁሉን ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን። አክብረነው እንቀመጥ። ተባረኩ። Thank you። እግዚአብሔር አምላካችን የተባረከ ይሁን። Last week ተልእኮን ስለ መረዳት ነው እያየን የመጣነው። ምናልባት ከአንድ ከሁለት period በኋላ ጨርሳለሁ ብያችኋለሁ ይህን ትምህርት። ከመጨረሴ በፊት ግን በደንብ የ topic ኡን ሀሳብ ማስጨበጥ ወይም ማስረዳት ይኖርብኛልና ለዛ ነው ወደዚህ ተልእኮ ውስጥ አሁን የገባነው። ብዙ ነገር ነው ያወራነው። ሶስት ነገሮች ላይ ነው ግን ኢየሱስ ክርስቶስ focus አድርጎ የነገራቸው የነበረው ከሕማማቱ በኋላ። ከሕማማቱም በኋላ በብዙ ማስረጃ ስለ ራሱና ስለ መንግስቱ እየነገራቸው አይደል የሚለው። ስለዚህ የመጀመሪያው ኢየሱስን መረዳት የሚል ነው ያየነው። ሁለተኛው ደግሞ መንግስቱን መረዳት ነው የሚል ነገር ነው ያየነው። ሶስተኛ ተልእኮን መረዳት። ከዛ ተልእኮን ከተረዳን በኋላ፣ ተልእኮን ካወቀን በኋላ ከኛ ደግሞ የሚጠበቅ አለ፣ ከደቀ መዛሙርቱ ደግሞ የሚጠበቅ አለ። እሱን next week እና ምናልባት በዛኛው next ካልጨረስኩኝ በዛኛው አውርቼ ጾም ጸሎት እናውጃለን። ከዛ ቀጥታ ወደ ጸሎት ውስጥ እንገባለን ማለት ነው። አላማዬ መንፈስ ቅዱስ በዚህ ቤት ሊሰራ ላለው ነገር ራሴንም ህዝቡንም ማዘጋጀት ነው። እንደ ከተማ፣ እንደ ጉባኤ ለእግዚአብሔር ሀሳብና ፍቃድ ራሳችንን አዘጋጅተን የምንሄድበትን መስመር መጠበቅ ነው ማለት ነው። ስለዚህ ባለፈው ሳምንት ተልእኮን ስለመረዳት አንዳንድ ሀሳቦችን እያየን ነበረ። ከሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ሲሄድም አሻቅበው እያዩ በዛ ቆመው ቀሩ ይላል መጽሐፍ ቅዱስ። እና ቁጥር 12 ላይ፣ 11 ላይ እናንተ የገሊላ ሰዎች ሆይ ስለምን ወደ ሰማይ እየተመለከታችሁ ቆማችኋል? እንዲህ ሲሄድ እንዳያችሁት እንዲሁ ሲመጣ ደግሞ ታዩታላችሁ። ስለዚህ ተንቀሳቀሱ አላቸው ማለት ነው። ኢየሱስ ክርስቶስ በጣም እየደጋገመ ያስተምራቸው የነበረው ከሕማማቱ በኋላ ወይም ከትንሣኤው በኋላ በእነዚህ 40 ቀኖች አንደኛው ምንድን ነው? ባለፈው አሳይቻችኋለሁ። ቁጥር 8 ላይ ምንድን ነው የሚለው? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ እየደጋገመ እስከ ቁጥር 10 ድረስ ስለ ኢየሱስ ሊያደርገው ስላለውና ሊያስተምረው ስለጀመረው ነገር ጀምሬዋለሁ እኔ፣ እናንተ ናችሁ የምትጨርሱት። ኦልሬዲ እኔ አሁን መንገዱን ጀምሬላችኋለሁ፣ መንገዱን መርቄላችኋለሁ፣ በሩን ከፍቼላችኋለሁ። የተከፈተ በር አለ፣ የተመረቀ መንገድ አለ፣ የተጀመረ ጉዞ አለ። ይሄንን ጉዞና መንገድ መቀጠል ያለባችሁ እናንተ ናችሁ። እስከዚህ ሰዓት ድረስ ማድረግ የሚገባኝን ተዘግቶ የነበረውን በር ከፍቼዋለሁ፣ ቆሜ የነበረውን አስቀጥየዋለሁ። እንደገና ደግሞ መታወቅ መገለጥ የነበረበትን ነገር ኦልሬዲ ገልጬዋለሁ፣ አሳውቄዋለሁ። ይሄንን ግን ለሌሎች ማዳረስ የእናንተ ድርሻ ነው ብሎ ለሰዎች ሰጥቶ ነው ይሄን አደራ የሄደው። ልክ ከሄደ በኋላ ግን ኢየሱስ ክርስቶስ ነግሬያችኋለሁ፣ በጣም በብዙ ማስረጃ ነው ሲያስተምራቸው፣ ሲመክራቸው፣ ሲገስጻቸው፣ ሲያሳያቸው፣ ሲመልሳቸው በብዙ መንገድ ነው ራሱን የገለጠላቸው። በዚህ ሁሉ ግን እነዚህ ልጆች አልበቁለትም። እነዚህ ልጆች አልደረሱለትም። እነዚህ ልጆች አንደርስታንድ አላደረጉለትም። ይባስ ብሎ ጥለውት ሲሄዱ ታያላችሁ። ከዚህ በፊት በጣም ብዙ ደጋግመን አይተነዋል። አሁንም ከዛ መልሷቸው እያወራቸው ባለ ሰዓት ነው ፋይናሊ እያዩት ጥሏቸው ሄደ ይላል። ልክ ጥሏቸው ሲሄድ በቃ እዛ ጋር በጣም የደነገጡ ነው የሚመስለኝ። ምክንያቱም ደርቀው ቀሩ። በቃ ወደ ሰማይ እያዩ ምንም እንቅስቃሴ እያደረጉ አይደለም፣ ስታክ አድርገው ቀርተዋል። አሁን እሱ በስጋ ወራት ምድር ላይ ስለነበረ ነው ጥብርያዶስ ሲሄዱ እየመጣ ይመልሳቸው የነበረው። በየሄዱበት ሰፈር ሁሉ እየተከታተለ ያመጣቸው የነበረው አብሯቸው አለ። በስጋ ይነኩታል፣ ይዳስሱታል፣ ይጨብጡታል፣ ያወሩታል፣ ያናግሩታል፣ ይረዱታል። ሶ አሁን ግን ሄደዋል። ከሄደ በኋላ ደግሞ አሁንም ያ ልማድ አልተዋቸውም እና እዛው ደርቀው ሲቀሩበት ወዲያውኑ መልአክ ላከ ይላል። ሁለት መላእክቶች አጠገባቸው ቆሙና እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ተንቀሳቀሱ እንጂ። ይህ ሁሉ እኮ የፈሰሰባችሁ፣ ይህ ሁሉ እኮ የተረዳችሁት፣ የተማራችሁት፣ ያወቃችሁት ለዚህ ተልእኮ ነው፣ ለዚህ ዓላማ ነው። ምንድነው ዓላማውና ተልእኮ? ዛሬ ተልእኮን አወራለሁ ብያችሁ ነው። ሳምንት የተለያየ ነው። ዛሬ ተልእኮን ስናወራ ከተልእኮ ያለው ቁጥር 8 ላይ ነው አይደል? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ወይም ሌላ ሰው ትሆናላችሁ። ይሄ ውስጣችሁ ያለ የትኛውም የማይገባ ነገር እንድትፈሩ የሚያደርግ፣ እንድትሸሹ የሚያደርግ፣ እንዳትበቁ የሚያደርግ፣ እንድታነክሱ የሚያደርግ፣ እንዳይገለጥላችሁ፣ እንዳትረዱ፣ ራሳችሁንም እንዳትሰጡ ያደረገ የሚጎትትና የሚስባችሁን ነገር ገንጥሎ ይጥላል ከህይወታችሁ ላይ። ከዛስ በኋላ ያበቃችኋል። ለምንድን ነው የሚያበቃችሁ? ለምስክርነት። እስቲ ማን ነው በደንብ አሜን የሚለኝ ሰው? አያችሁ፣ የት ነው የምትመሰክሩ ሲባል ከኢየሩሳሌም አስጀመራቸው፣ ከሰፈራቸው፣ ከቤታቸው፣ ከታሪካቸው፣ ከኑሯቸው፣ ከሚያውቋቸው፣ ከወዳጆቻቸው፣ ከዘመዶቻቸው፣ ከጓደኞቻቸው፣ ከአካባቢያቸው አስጀመራቸውና ሲያስጨርሳቸው ግን እስከየት አላቸው? እስከ ምድር ዳር። እዚህ ጀምረን የት እንደምንጨርስ አናውቀውም። ግን ይሄ የወንጌል ተልእኮ እኔ ላይ አለ ካላችሁኝ በደንብ አሜን በሉኝ። ኢየሱስ ጌታ ነው። ሶ የጌታ ቅዱሳን፣ ይህንን ትምህርት ስንጨርስ፣ ይህንን ትምህርት ስናጠቃልል ኢየሱስ ክርስቶስ እንዲያደርጉለት የፈለገው፣ እሱ ጀምሮ እንዲጨርሱለት የፈለገውን ነገር በማሳሰብ ነው ብያችኋለሁ። የመጀመሪያው በቃ ተልእኮውን መረዳት አለብን። ተልእኮ ደግሞ ከኢየሩሳሌም ጀምረው እስከ ምድር ዳር ስለ እርሱ ምስክር እንዲሆኑ ነው። እሱን ነው ቅድም ማቴዎስ ወንጌል ምዕራፍ 28 ቁጥር 16 ላይ ያነበብኩላችሁ። ስንጀምር ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ 28 የመጨረሻው የማቴዎስ ወንጌል መዝጊያ ነው፣ መደምደሚያ ነው። ይህም ታሪክ የተጻፈው ባይ ዘ ዌይ ኢየሱስ ከተነሳ በኋላ ነው። ኢየሱስ ከማረጉ በፊት ደቀ መዛሙርቱ ጋር መጣና አንዳንድ የተጠራጠሩ አሉ ቢልም ክፍሉ ግን 11 ናቸው በዛ ሰዓት የነበሩት። እና 11ዱም ጋር አንደኛው ኢየሱስን አሳልፎ በመስጠቱ ከሃዲ በመሆኑ ይሁዳ ተለይቷቸው ስለነበር ለ11ዱ ይሄን ኃላፊነት ሰጥቷቸዋል። ምንን? ይሄንን የዘላለም ወንጌል፣ ይሄንን የዘላለም የምስራች፣ ይሄንን የክርስቶስ ኢየሱስን መምጣት የሚያውጁበትን አዋጅ ሰጥቷቸዋል። ምን ብሎ ነው የሰጣቸው? ሂዱ በሚል። እስቲ ሂዱ በሉ እስኪ። ወዴት? ወደ ዓለም ሁሉ ይለዋል አንደኛው ክፍል። አንደኛው ደግሞ ወዴት ይለዋል? ወደ ህዝቦች ሁሉ። ሌላኛው ደግሞ ይሄ ኖርማሉ መጽሐፍ ደግሞ ወደ አህዛብ ሁሉ። አህዛብ የሚለው በግዕዝ ብዙ ህዝብ ለማለት ነው። ወደ ህዝቦች ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ነው የሰጣቸው። ግን ሲነግራቸው ጌታ ኢየሱስ ክርስቶስ አንድ በጣም እርግጠኛ እንዲሆኑበት የፈለገው ነገር አለ። ቁጥር 16 ላይ በሰማይና በምድር ስልጣን ተሰጠኝ። አሁን ጌታ ኢየሱስ ክርስቶስ ምን አጥቶ ነው ስልጣን ተሰጠኝ የሚለው? ማን ነው የሚነግረኝ? ምን አጥቶ? እሱ እኮ የባህሪ ልጁ ነው። እሱ እኮ የጸጋ ሁሉ ባለቤት ነው። ኢየሱስ ጸጋ ያለው አምላክ አይደለም።
ራሱ ጸጋ ነው። የጸጋ ሁሉ ምንጭ መገኛ ነው። የባህሪ የአብ ልጅ ነው። ከአብ ጋር መተካከልን መቀማት እንደሚገባ ነገር ያልቆጠረ ጌታ ነው። በስትንፋሱ ምድርን ማቅለጥ የሚችል አምላክ ነው። ሰማይን ማርገፍ የሚችል ጌታ ነው። ልዑል ነው፣ ኃያል ነው። ግን ለምንድን ነው ስልጣን ተሰጠኝ ያለው? አያችሁ፣ እኔና እናንተን ወክሎ ነው። እነዚህን ምስኪን ደካማ ወንድሞች ወክሎ ነው። 11ዱን ሐዋርያቱን ወክሎ ነው በሰማይና በምድር ስልጣን ተሰጠኝ ብሎ ይህንን ከነገራቸው በኋላ የዚህ ዓለም ገዢ አሁን በእኔ ላይ አንዳች የለውም። በቃ እስካሁን ነበረው፣ እስካሁን እጁን ሊጭን ይችል ነበረ፣ መከራ ሊያጸና ይችል ነበረ፣ ቻሌንጅ ሊፈጥር ይችል ነበር። ከዚህ በኋላ ግን አይችልም። So ተሰጥቶኛል። ሰይጣን ወስዶት የነበረውን ተቀብዬዋለሁ። ከሰው ልጅ ተማርኮ የነበረ፣ ከሰው ልጅ ተወስዶ የነበረ ያ አቅም፣ ያ ስልጣን፣ ያ ክብር እንደገና ምን ብሏል? ተመልሷል። በማ? በክርስቶስ ሞትና ትንሣኤ። ስለዚህ ያንን ከትንሣኤ በኋላ ተቀብዬዋለሁ እንካችሁ ብሎ ለደቀ መዛሙርቱ ከሰጣቸው በኋላ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው ያዘዝኳችሁንም እንዲጠብቁ እየነገራችኋቸው ደቀ መዛሙርት ያደርጓቸው ካለ በኋላ እኔ እስከ ዓለም ፍጻሜ ደግሞ ሁለተኛ ጋራንቲ ይሰጣቸዋል። ከእናንተ ጋር ነኝ። ኢየሱስ ከእኔ ጋር ነው የሚል በደንብ አሜን ይበለኝ። አሁን ይኸውላችሁ በስጋ ወራት አብሯቸው በነበረ ሰዓት በተለያየ ችግር ውስጥ አልፈዋል አይደለ? ለምሳሌ አንድ ችግር ታንኳ ውስጥ በጣም ከባድ ወጀብ ይነሳ ነበር አይደለ? እየተሻገር ወደ ማዶ እንሻገር አላቸው። እሱ ውስጥ ገብቶ ተኝቶ ነበር ይላል። እና መርከቧ ስትናወጥ ወይም ወጀቧ ታንኳ ስትናወጥ በወጀብ ትልልቅ መከራና ቻሌንጅ ሲደርስባቸው ጌታ ሆይ ስንጠፋ አይገድህም ወይ አንተ ተኝተህ ምናምን እያሉ ሲንጫጩ ኢየሱስ ተነሳና ንፋሱን ገሰጸው ይላል። ታላቅ ጸጥታ ሆነ። ከዛ እምነታቸውን ገሰጸ። You see፣ አብሯቸው ሲሆን አይተውታል፣ እጁን ያውቁታል፣ እንዴት እንደሚታደጋቸው፣ እንዴት እንደሚድን፣ እንደረዳቸው፣ ሁለት አሳና አምስት እንጀራን እንዴት አብዝቶ ሰርፕራይዝ እንዳረጋቸው፣ በቃ እንዴት እያስገረመ እንደነበረ፣ እጁ የሰለለን ሰውዬ እንዴት ቀጥ እንዳደረገ፣ እውር የነበረ ግንባር ብቻ የነበረ ሰውዬ አይን ፈጥሮለት እንዴት ቦግ አድርጎ እያየ እንደሄደ በብዙ አይነት ማስረጃ ነበር ኢየሱስ በመካከላቸው ይመላለስ የነበረው። ያውቁታል፣ አብሯቸው ሲሆን ሊኖር የሚችል። አሁን ግን እየሄደ ነው። አሁን ግን እየተለያቸው ነው። በስጋ ኢየሱስ አብሯቸው የለም። በመንፈስ ግን ወይም በኪዳን ሁልጊዜ ከነሱ ጋር ነበር። እስቲ ኢየሱስ ከኔ ጋር ነው የሚል በደንብ አሜን ይበለኝ። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት ይሄ ኪዳን ነው። By the way፣ አንድም ሁለትም ሆናችሁ በስሜ ከተሰባሰባችሁ እኔ በዛ እገኛለሁ። ይሄ ኪዳን ነው እንጂ የማጆሪቲ ጉዳይ አይደለም። Church ን church ያደረጋት church ምንም ልትሆን ትችላለች። የ somebody አይደለችም። የደሙ የፈሰሰው የክርስቶስ ነው፣ የእኔ አይደለም፣ የ somebody አይደለም። ግልጽ ነው። እዚህ ቤት ዋጋ የከፈለልን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ መቼም ቢሆን church ላይ፣ ተቋሙ ላይ፣ አካሉ ላይ ያለው እይታ እኔና እናንተ እንደምናየው አይደለም። የፈለገ ብትጨማደድ፣ ግልጽ ነው፣ የተለያየ ችግር ቢኖርባትም አንድ ጊዜ ያለ እድፈትና ያለ ፊት መጨማደድ ትሆን ዘንድ መርጧታልና ወደዛ አለመጨማደድና ወደ መጥራት እስክትመጣለት ድረስ ሁል ጊዜ የሚያስፈልጋትን እያቀረበላት treat ያደርጋታል። Church እንዲህ ነች። So ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ያ ብቻ አይደለም፣ ደግሞ ስልጣን አለ። አሁን ጌታ ኃላፊነት የሰጠን ያለ ስልጣን አይደለም። አንዳንድ ኃላፊነቶች ሸክም ነው የሚሆኑት ስልጣን ከሌለባቸው። ለምሳሌ እኔ እዚህ church ፓስተር ነኝ፣ መሪ ነኝ፣ the last decision maker ነኝ እዚህ church ላይ። ይሄ ስልጣን ባይኖረኝ ዝም ብሎ ኃላፊነት ብቻ ቢሰጠኝ ትርጉም የለውም። ግልጽ ነው። መወሰን የማልችል ከሆነ ትርጉም የለውም ኃላፊነቴ። አንድ የ choir leader choir ኡ ላይ decision maker ነው። እዛ choir ላይ የመወሰን ስልጣን አለው፣ authority አለው። ኃላፊነት ብቻ አይደለም። ግልጽ ነው። ተጠያቂነት ብቻ ሳይሆን ያለበት ጠያቂም ነው። Authority አለው። መጠየቅ ይችላል። No ማለት ይችላል። መከልከል ይችላል። መፍቀድ ይችላል። ስለዚህ ጌታ ኢየሱስ ክርስቶስም አሁን ይሄ ስልጣን ነው የተሰጣችሁ ሲላቸው በጨለማው ዓለም ላይ፣ በአጋንንቱ ዓለም ላይ፣ በክፉ ዓለም ላይ፣ በሞት ላይ፣ በኃጢአት ላይ፣ በበሽታ ላይ፣ በዚህ ዓለም ልዩ ልዩ ችግሮች ላይ የመወሰን ስልጣን ሰጥቻችኋለሁ እያላቸው ነው። ኃላፊነት ብቻ አይደለም። ስለዚህ ወንጌል መሰደብ ብቻ አይደለም። ስለዚህ ወንጌል መነቀፍ ብቻ አይደለም። I know አለ፣ አንዱ አንዱ ነው እሱ። ግን ደግሞ ስለዚህ ወንጌል ስትነቀፉ የክብር መንፈስ፣ የእግዚአብሔር መንፈስ በላያችሁ ላይ ያርፋል። ስለዚህ እናንተን ብፁዕ ነው የሚያደርጋችሁ፣ ወደ ሙላት ነው የሚያመጣችሁ። ግን በጨለማው ዓለም ላይ ደግሞ መወሰን ትችላላችሁ። በሽታን መንቀል ከሰዎች መካከል ትችላላችሁ። That's why ባለፈው ሳምንት እያወራኋችሁ የነበረው ጌታ ኢየሱስ ክርስቶስ ከሄደ በኋላ ሊያደርግ የነበረውን ነገር በሙሉ የጀመረውን ለነሱ አስረድቶ ለነሱ ነግሮ ነው የሄደው። ያንን እግሩን ተክተው እንዲያደርጉለት፣ እንዲፈጽሙለት፣ እንዲተገብሩለት ፈልጎ ሲያያቸው ግን አልገባቸውም። Stuck አድርገዋል። አይ እንደዚህ አይደለም አይነት ነገር ውስጥ። ከዛ በኋላ ነው መልአክ እንደገና መጥቶ ያንቀሳቀሳቸው። ከዛ ተንቀሳቅሰው ምን አደረጉ የሚለውን next፣ እነሱ ያደረጉት ላይ next ነው ማወራው። አሁን ግን ጌታ እንድናደርግ የፈለገን ከጌታ የተቀበልነው ትእዛዛቶች ናቸው እነዚህ ሶስቱ። የመጀመሪያ ራሱ ጌታን ማወቅ፣ ሁለተኛ መንግስቱን መረዳት፣ ሶስተኛ ተልእኮውን መረዳት። እነዚህ ነገሮች የገቡት አማኝ የትም ቦታ ቢሄድ ውጤታማ ይሆናል። እግዚአብሔር እነዚህን በመረዳት ይባርካችሁ። በሆነ ባልሆነ ጉዳይ stuck እያደረገ አይጎብጥም። ማንኛውም ሰው በቃ ይሄ እውነት የገባው ሰው እስከ ፍጻሜ መሄድ ይችላል። እንዳይኬድ የሚከለክለው ነገር አይኖርም ማለት ነው። እያንዳንዷን ያስረዳቸው በዚህ መንገድ እንዲሄዱለት ስለነበረ፣ ስለዚህ ከኢየሩሳሌም አስጀምሮ እስከ ምድር ዳር ድረስ ያስጨረሳቸው ይሄ የወንጌል ስልጣን ነው። ተሰጠኝ የተባለው ያ ስልጣን አስጀምሮ አስጨረሳቸው። አንድ እውነት ልንገራችሁ፣ በትክክል የተጠሩ ሰዎች፣ በትክክል ከእግዚአብሔር ጸጋን የተቀበሉ፣ የወንጌል እውነት ይሄ ተልእኮ የገባቸው ሰዎች ጀምረው ይጨርሳሉ። ባለፈው ሮብ ዕለት በጣም የሚገርም Bible study እናጠና ነበረ ስለ ዕብራውያን 6 ስለ መጨረስ። በትክክል የክርስትናን ሕይወት የቀመሱ ሰዎች፣ የገባቸው፣ የተረዱ ሰዎች በቃ ይጨርሳሉ። መንገድ ላይ የሚቀሩት ያለ መረዳት ጉዳይ ነው፣ ያለ ማስተዋል ጉዳይ ነው፣ ያለ መገንዘብ ጉዳይ ነው። So እነዚህን ደቀ መዛሙርት ጌታ ኢየሱስ ክርስቶስ ከሰፈራችሁ ነው ማስጀምራችሁ፣ ግን ሳስጨርሳችሁ ምን ማለት መሰላችሁ? በሌላ አማርኛ፣ ቀለል ባለ አማርኛ ላስረዳችሁ። ከምታውቁት ትጀምራላችሁ፣ ከምትረዱት። ሰፈሩን ማያውቅ አለ? ነፂ፣ ሰፈርሽን አታውቂው? ጋሽ ዘውዴ፣ ሰለሞን፣ ቴዲ፣ የመጣችሁበትን ሰፈሩን ማያውቅ እንደው ሌላ እኔ ጋር አሁን ዛሬ ከሰዓት በኋላ ምሳ በጋብዛችሁ for sure አድራሻ ላክልን ትሉኛላችሁ። GPS use አድርጋችሁ ትመጣላችሁ። እኔንም ብትጠሩኝ እንደዛ ነው የማደርገው። ወደ ቤቴ ግን GPS ሞልቼ አልሄድም። ወደ ቤቱ GPS ሞልቶ የሚሄድ አለ? ታውቁታላችኋ። ስለምታውቁት ነው። ኢየሱስ ከምታውቁት ነው ያስጀመረው። ግልጽ ነው። አሁን ግር አይላችሁም። ታውቁታላችሁ። ከእናንተ ተነሱ፣ ከሰፈር ከአካባቢ ስትጨርሱ ግን ወደማታውቁት ነው። አይ ቋንቋቸውን ወደማታውቁ፣ ባህላቸውን ወደማታውቁ፣ ታሪካቸውን ወደማታውቁ፣ ወደ ሌላ ዓለም፣ ወደ ሌላ ትውልድ፣ ወደ ሌላ nation፣ ወደ ሌላ ማህበረሰብ ራሱ ይሄ የወንጌል ኃይል ይዞን shift ያደርገናል። እግዚአብሔር አምላክ የተባረከ ይሁን። ግልጽ ነው የጌታ ልጆች። ከኢየሩሳሌም ያስጀመራቸው ኢየሩሳሌም ስለሆነ ነው መነሻቸው። ግልጽ ነው። ካሉበት አስጀመራቸውና አየህ፣ ያለህበት ሰፈር ላይ ከምታውቀው ስትነሳ confidence ይጨምራል፣ አቅምህ ይጨምራል፣ እውቀትህ ይጨምራል። ግልጽ ነው። የምታደርገውን የምትይዘውን ታያለህ። በዚህ ሂደት ውስጥ የምትቀበለው ጸጋ አለ፣ የምትካፈለው መንፈስ አለ። ከዛ ይሄ የተካፈልከው መንፈስ ደግሞ ለማታቀው ሰፈር፣ ለማታቀው ዘመን፣ ለማታቀው የአገልግሎት እድሜ፣ ለማታቀው የአገልግሎት destiny ደግሞ ያበቃሃል፣ ያዘጋጅሃል። That's why ኢየሱስ ክርስቶስ ከኢየሩሳሌም አስጀምሯቸው እስከ ምድር ዳር ድረስ ያስጨረሳቸው። ስለዚህ አሁን እስከ ምድር ዳር ትጨርሳላችሁ ሲላቸው ምድር ዳር ላይ የማያውቁት ሰፈር ላይ ሰይፍ የታጠቀ ሊኖር ይችላል። የማያውቁት ሰፈር ላይ ድንጋይ የያዙ ወጋሪዎች ሊገጥሟቸው ይችላሉ። ይሄ በወንጌል እውነት ውስጥ ሁሉ የታየ ነው። የተለያየ መከራን የሚቀበሉበት፣ ዋጋን የሚከፍሉበት የወንጌል ዓለም አለ። ወደዛ ከመሄዳችሁ በፊት አሁን ምንም ዋጋ ከማትከፍሉበት ከአካባቢያችሁ simply understand ከምታደርጉት ከሱ ጀምሩ። ቅድም እህታችን ትል ነበር አይደል? የ church ተልእኮ ቢሆንም፣ ይሄ የሁላችንም ስራ ቢሆንም ደግሞ ይሄን ተልእኮ more እንዳንዘናጋ፣ እንዳንሰንፍ፣ ሁሌ እየነቃንና እየተጋን እንድንቀጥል የተወሰነ team ደግሞ ያስፈልጋል። የሚያነቃቃ፣ የሚያበረታታ፣ ለዚህ ስራ እንድንወጣ ሁላችንን የሚያስተባብር አንድ መሪ ያስፈልጋል። That's why ይሄንን እንድትመሩ በወንጌል ስርጭት ዙሪያ ላይ መስራት እፈልጋለሁ የምትሉ ወንዶች፣ ሴቶች ስማችሁን ስጡኝ ስትላችሁ የነበረው ለዛ ነው።
ይሄ team ማለት የእሱ ድርሻ ብቻ ነው ማለት አይደለም፣ የሁላችንም ስራ ነው። ግን ሁላችንም ደግሞ እንድንሰራ ቢያንስ በዓመት 12 እየወጣን ኢየሱስ ያድናል ብለን ከተማው ላይ እንድንሰብክና እንድናወራ አንድ የሚያንቀሳቅሰን team ያስፈልገናል። So ለዛ ስማችሁ እንድትሰጡ ይገባል የተባለው ለዛ ነው። ግን ኢየሱስ ክርስቶስ ከዛ ከሚያውቁት አስጀመራቸውና አወጣቸው። Last week ነግሬያችኋለሁ። እስጢፋኖስና ፊልጶስ ለድቁና አገልግሎት ነበር የተመረጡት፣ ለድቁና አገልግሎት ነበር የተለዩት። ለዚህ አገልግሎት ተለይተው ወጥተው ግን አንድም ቦታ እኔ አላነበብኩም ማዕድ ሲያገለግሉ፣ ማዕድ ሲያቀርቡ አላየሁም መጽሐፍ ቅዱስ ላይ። ምዕራፍ 6 ነው የጀመሩት። Automatically ብድግ ብሎ ልጁ ወንጌል ሲሰብክ ነው የምናየው አይደል? እስጢፋኖስንም ፊልጶስንም። እስጢፋኖስ እንደውም በሚገርም ሁኔታ የሚናገርበትን ጸጋ ይቋቋሙ ዘንድ አልቻሉም እስኪል ድረስ ከሚናገርበት ጥበብና መንፈስ የተነሳ የሚናገረውን ጸጋ መቋቋም ስላልቻሉ ጥርሳቸውን አፋጩበት ይላል። በድንጋይ ቀጥቅጠው በፊት ለፊታቸው ነው ወግረው የገደሉት። አንደኛውን ደግሞ በቃ ድፍን አንድ ከተማ እንዲቀይር ነው ያደረገው። ይሄ ማለት ከኢየሩሳሌም ጀምረህ እስከ ምድር ዳር ማለት ይሄ ነው የጌታ ቅዱሳን። እዚህ ሲያትል አማኑኤል ጀምራችሁ የት እንደምትጨርሱ አታውቁም። ግን የምትጨርሱትን ጸጋ እግዚአብሔር ይስጣችሁ። ስለዚህ ጌታ ኢየሱስ ክርስቶስ ሁለት ነገር ማቴዎስ ወንጌል ላይ ሲሰጠን እናያለን። ኃላፊነቱን ከመስጠቱ በፊት ስልጣን አለኝ፣ ደግሞ እኔ አለሁ። የመጀመሪያው ስልጣን አላችሁ፣ ባለስልጣን ናችሁ። እስቲ እኔ ባለስልጣን ነኝ በሉ እስኪ። አይ፣ ኃጢአት ላይ ባለስልጣን ነን፣ በሽታ ላይ ባለስልጣን ነን፣ አጋንንቶች ላይ፣ የጨለማው ዓለም ላይ ባለስልጣን ነን። ሰዎችን ከክፉ መንግስት እያላቀቅን ወደ እግዚአብሔር መንግስት የማምጣት ስልጣን አለን። መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ የልጅነት ስልጣን ደግሞ በጠላት ኃይልና እባብና ጊንጡን ሁሉ እንረግጥ ዘንድ ሉቃስ 10 ላይም አረጋግጦልናል ወይም አትሞልናል። ምን ብሎናል? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ይሄንን authority ያገኘነው በክርስቶስ ነው። ስለዚህ ይሄ ተሰጠኝ፣ ሰይጣን ጋር ተቀበለውና ኢየሱስ ለእኛ አደረገው፣ ለእኛ መለሰልን። ስለዚህ በዚህ ስልጣን እየሄድን እንድንሰብክ እንድንመሰርት የእግዚአብሔር እውነት ይሄ ነው የአምላክ ቅዱሳን። ስለዚህ ተልእኮ ማለት የምስራቹን ወንጌልን ለሌሎች ማዳረስ መስበክ ነው። ልክ ማርቆስ 16 ቁጥር 8 ላይም ይህንን የህይወት ወይም የደህንነትን ወንጌል ከፀሐይ መውጫ እስከ ምድር ዳር ድረስ እንዲያስደርሱት ይላል። You see፣ ይሄኛው ደግሞ ገደብ የለውም። ያኛውም የሰው ልጆችን በሙሉ ነው የሚለው፣ ህዝቦችን በሙሉ ነው የሚለው። ይሄ ደግሞ ከፀሐይ መውጫ እስከ መጥለቂያዋ ምን ማለት ነው? በሌላ አማርኛ ከጠዋት እስከ ማታ። ሐዋርያው ጳውሎስም ጢሞቴዎስን በጊዜውም አለ ጊዜውም ቃሉን ስበክ። አይ አሁን ወንጌል የሚሰበክበት ጊዜ አይደለም የምንልበት አይደለም። ወንጌል በምንም አይነት ሁኔታ ውስጥ እንሁን፣ ብቻህን ለምን አትሆንም? ብቻሽን ለምን አትሆኝም? ብቻዬን ለምን አልቀርም? ወንጌልን እንዳልሰብክ የሚከለክለኝ ምንም ኃይል የለም። የተሰጠኝ ስልጣን እንድሰብክ ያስገድደኛል። የተሰጠኝ ስልጣን እንድሰብክ ያበረታታኛል። ለምን ካላችሁ አንደኛ እንድሰብክ ስልጣን አለኝ፣ ሁለተኛ ደግሞ እስከ ዓለም ፍጻሜ ጌታ ከኔ ጋር ነው። ምን ማለት ነው? እስከ ዓለም ፍጻሜ ወደ እኔ እስክትመጡ ድረስ፣ ምድር በምድር ላይ መኖር እስክታቆም ድረስ። ግልጽ ነው። እስከ ዓለም ፍጻሜ ማለት ወይ እናንተ ወደ እኔ እስክትመጡ ድረስ ወይ ዓለም እስክትጠቀለል ድረስ። ኤፌሶን 1:6 እኮ እሱ ነው የሚለው። በቃ ዓለምን በክርስቶስ ለመጠቅለል ነው የእግዚአብሔር ዘላለማዊ እቅድ። ምንም ሌላ ልዩ ወንጌል የለን። ያለን ወንጌል አንድና አንድ ኢየሱስ ይባላል። ከኢየሱስ ውጭ እኛ ሌላ ወንጌል የለንም፣ አናውቅም። ይህንን የዘላለምን ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ፣ ከጠዋት እስከ ማታ ወይም ከምድር ጫፍ እስከ ምድር ጫፍ ኃላፊነት ተሰጥቶኛል የሚለኝ ሰው በደንብ አሜን ይለኛል። ስለዚህ ይሄ ኃላፊነት ደግሞ ሲሰጥ ዝም ብሎ አይደለም፣ ጌታ አብሯል። እዛው 16 17 ላይ ምን ይላቸዋል? ጌታም ከእነርሱ ጋር ይሰራ ነበር የሚል ቃል አላነበባችሁ? እኔ ከእናንተ ጋር ነኝ ብሎ ዝም ብሎ አበረታቶ ሰጥቷቸው ብቻ አይደለም የሄደው። አጋንንት ያለበት ማህበረሰብ ውስጥ ሲገቡ አጋንንቶች ይወጡ ነበር። በሽተኛ መሃል ሲገቡ በሽተኛ ይፈወስ ነበር። ለውጥ ይሆን ነበር። ለውጥ ይካሄድ ነበር። ለውጥ ይደረግ ነበር። እንደ ዛሬዋ ቤተ ክርስቲያን ፈዘን እንደቀረ ነው አልነበረም። የዛ ዘመን ቤተ ክርስቲያን፣ የመጀመሪያይቱ ቤተ ክርስቲያን ላይ በጣም movement ስለነበረ ብዙ አይነት ለውጦች ይካሄዱ ነበረ። አሁንም ምኞቴና ጸሎቴ ልመናዬ እሱ ነው። እግዚአብሔር በዚህ መንፈስ ይባርከን። ማርቆስ 16 ቁጥር 8 ምንድን ነው የሚለው? መንቀጥቀጥና መደንገጥ ይዟቸው ነበርና መጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልተናገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉ ባጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ፣ እስቲ ኢየሱስ ራሱ በሉ እስኪ። አሁን ራሱ ሲሳይ እዚህ ጋር እንደሚያወራ አታስቡ። የአምላክ ልጆች፣ ራሱ ኢየሱስ እንደሚያወራቸው አስቡ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን መንፈስ፣ የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከ። እጃችሁ ላይ አለ ይሄ ወንጌል። ባላችሁ እውቀት፣ ባላችሁ ቋንቋ፣ ባላችሁ በእናንተ ሁኔታ። ጳውሎስ እንደዛ ነው የሚለው ሮሜ ላይ፣ ገላትያ ላይ፣ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። በቃ በእሱ ሁኔታ ነው፣ እንዳንቺ አይደለም፣ እንዳንተ እንደኔ አይደለም። በእኔ የሚሰራው እንደኔ ነው፣ በአንቺ የሚሰራው እንዳንቺ ነው። ግልጽ ነው። በእናንተ የሚሰራው እንደ እያንዳንዳችን ይገለጣል ጌታ እንደገባ። ግልጽ ነው። ለምን እንደኔ ብዬ እናንተን ከአቅማችሁ በላይ ላስጨንቃችሁ አይገባም። እሱ ልክ አይደለም። እንደኛ ሁኔታ ግን ልክ እንደተገለጠላችሁ ስትገለጡ የሚረዳችሁ ጸጋ አብሯችሁ ይወጣል። ይኸውላችሁ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ ያለው ክፍል ላይ ከፍ ብላችሁ ታነቡት፣ ሂዱ ባልኳችሁ ጊዜ ምን ጎደለባችሁ ሲላቸው ሲጠይቃቸው አላያችሁ? የነገራቸው እጀ ጠባብና በትር ብቻ ይዛችሁ ሂዱ። ከዛ በምትገቡበት ከተማ የሚያቀርቡላችሁን ብሉ። ያ የሰላም ቤት ከሆነ ሰላማችሁ ይበዛለታል። አልቀበልም ብሎ ደግሞ እምቢ ካላችሁ ደግሞ የጫማችሁን ትቢያ አራግፉና ጥላችሁት ሂዱ። መላላጥ የለባችሁ፣ ችግር የለውም። ከእናንተ የሚጠበቀው ግን መጀመሪያውን ስቴፕ አድርጉ፣ ሂዱ። ሂዱ የሚለው ወርድ ውስጥ ፉል ፓኬጅ አለ። ጸጋ አለ፣ ምግብ አለ፣ አቅርቦት አለ፣ ጥበቃ አለ፣ የእግዚአብሔር አደራረግ አለ፣ የመለኮት አሰራር አለ። እንዴት እንደሚድን ሰው አታውቁም፣ ግን ዝም ብላችሁ እየተናገራችሁ ሰዎች ይነካሉ። ቆርኔሌዎስ 10 ላይ ትዝ አይላችሁ? ቆርኔሌዎስ ቤት ሐዋርያት ሥራ ምዕራፍ 10 ጴጥሮስን በኢዮጴ እያለ አንድ ራእይ ሰጠው አይደለ? ከዛ አርደህ ብላ ሲለው አይ እኔ ጌታዬ አንዳች የሚያጸይፍ በልቼ አላውቅም ሲል እግዚአብሔር ያነጻውን አንተ አታርክሰው አለው። ከዛ ይሄ ሶስት አራት የሆነ ይላል። ከዛ ከተወሰደ በኋላ ባነነ፣ ነቃ። አሃ እየተላኩ ነው ማለት ነው። ሂድ የሚለው ወርድ ውስጥ ተሰማራ። ወዲያውኑ ሶስት ሰዎች ደግሞ በር ላይ ቆመው ይቀበቅቡ ነበር ይላል። ሲያንኳኩ ጴጥሮስ የሚባለው በዚህ እንግድነት አለ ወይ ብለው ሲጠይቁ አዎ አለ። መንፈስ ቅዱስ ደግሞ እሱ ምን አለው? ሳትጠራጠሩ ውረድ ብሎት ስለነበር ሄደ ይላል። ልክ ሲሄድ አብሮት የሄደ የእግዚአብሔር ሕግ አለ። ግልጽ ነው። የእግዚአብሔር ልጆች፣ የሆነ ሰው አልጋ ላይ ተኝቶ ስታገኙት፣ የሆነ ሰው በቃ ከባድ ፔሸንት ውስጥ ሆስፒታል ሊሆን ይችላል፣ ሰፈራችሁ ሊሆን ይችላል፣ እያጣጣረ ያለ በሞትና በህይወት መካከል በቃ ነፍስ ውጪ ነፍስ ግቢ ያለ ሰው ጋር ስትሄዱ አብሯችሁ ደመና ይሄዳል። አብሯችሁ ክብር ነው የሚሄደው። አብሯችሁ ቅባት ነው የሚሄደው። አብሯችሁ መንፈስ ነው የሚሄደው። ለምን? ሂድ የሚለው ይሄ ትእዛዝ ዛሬም ይሰራል። ግልጽ ነው የጌታ ቅዱሳን። ስለዚህ ሂዱ ስላላቸው መስሪያ ቤታችሁ ላይ ሊሆን ይችላል፣ ሰፈር መንደራችሁ ላይ ሊሆን ይችላል፣ ዋትኤቨር የትም ይሁን ግን ይሄን ቃል እመኑ። ስትሄዱ በቃ በዚህ ቃል እውነት ሂዱ። ተሰጥቶኛል ስልጣን። ኢየሱስ ተሰጠኝ ያለው ስለኛ ስለሆነ ደግሞም እስከ ዓለም ፍጻሜ፣ ደግሞ አንዴ ሰጥቶ ብቻ አይደለም የጨረሰው፣ እስከ ዓለም ፍጻሜ በእያንዳንዷ እንቅስቃሴ ወንጌልን በተመለከተ ለምናደርጋቸውና ለምንቀበለው ነገር በሙሉ ኃላፊነቱን እሱ ይወስዳል። ለምን? እኔ ከእናንተ ጋር ነኝ ስላለ። ወንጌል ይሄ ነው። ስለዚህ የመሄድ ግዴታ አለ አማኝ ጋር፣ የመስበክ ግዴታ አለ። ሶ አምናችሁ ሂዱ የተባለውን ቃል ተቀበላችሁ ስትሄዱ እዛ ውስጥ አብሮ ፈውስ፣ አብሮ የዘላለም ድነት የሚለው እዚህ ጋር አያችሁ። ኢየሱስ ራሱ ለዘላለም ድህነት የሆነውን ይሄ ወንጌል የዘላለም ድህነት ነው። ማን ነው አሜን የሚለኝ? ይሄ የዘላለም ድህነት ምን ማለት ነው? በቃ አድኖ የሚያስቀራችሁ ነው ማለት የምትድኑበት ነው። የፍርድ አይደለም፣ ማስፈራሪያ አይደለም። እዚህ ይሄ በቃ ትበላለህ እያለ የሚያስፈራራ አይደለም። ይሄ ወንጌል ነፃ የሚያወጣ ነው። አርነት የሚሰጥ ነው። የእግዚአብሔር መንግስት ወራሽ የምትሆኑበት ነው። ግልጽ ነው። በስራችን አይደለም የጸደቅነው፣ ኢየሱስ ክርስቶስን በማመን ነው።
ኢየሱስን በማመን የጸደቀ ደግሞ ይሄንን ወንጌል ተሸክሞ የትም ቦታ ቢገባ ስለዚህ ወንጌል ዓይኑን ሊያጣ ይችላል። ስለዚህ ወንጌል እጁን ሊያጣ ይችላል። ስለዚህ ወንጌል እግሩን ሊያጣ ይችላል። ስለዚህ ወንጌል ፍላጎቱን ሊያጣ ይችላል። ምንም ይጣ፣ ይሄ ወንጌል በዚህ ሰው ህይወት ላይ የበላይ ይሆናል። ይህንን ነው የሚያስተምረው የአምላክ ልጆች። ሶ ጌታ ኢየሱስ ክርስቶስ ሂዱ የሚለው ቃል ውስጥ ሙሉ ነገር ጨምሮ ነው የላካቸው። ሁልጊዜ አንዳንድ ሰዎች አንድ ሰው ራእይ ከተሰጠው ለራእዩ የሚያስፈልግ ደግሞ አቅርቦትም አብሮ ይሰጠዋል ይላሉ። ልክክል አምናለሁ። ራሱ ጌታ ነው ሂዱ ያላቸው። ማርቆስ ምዕራፍ 10 ላይም ሁለት ሁለት አድርጎ ላካቸው ይላል። ወዴት? ከፊት ወዳለው መንደር ይላል። እስኪ ከፊቴ ወዳለው መንደር እሄዳለሁ በሉ እስኪ። ወይም በእኛ ኮንቴክስት ከፊቴ ወዳለው ቀን፣ ነገ በሚባለው ቀን፣ ከዚህ ከሰዓት በኋላ ባለው ጊዜ በቃ ይሄን ወንጌል ለመስራት ራሴ ሬዲ አደርጋለሁ። ከዚህ ውጪ ሌላ ዓላማ የለኝም። የማገኘውን ሰው ሁሉ ይሄንን ለማናገር፣ ይሄንን ለማስረዳት ግዴታ አለብኝ። ለዚህ እኮ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 1 ቁጥር 16 ላይ ወንጌልን ባልሰብክ ወዮልኝ ዕዳ አለብኝ እያለ። እንደ ጳውሎስ ወንጌል የሰበከ አለ መጽሐፍ ቅዱስ ላይ? ኢየሱስ ራሱ እኮ እንደ ጳውሎስ አልሰበከም። ኢየሱስ ራሱ እንደ ጳውሎስ አልሰበከም። ኢየሱስ መጣ፣ ነገረን፣ ሄደ፣ ሞቶ። ወንጌል እኔ ነኝ። ከዛ ይሄንን ኢየሱስን ግን ጳውሎስ በየሰዎቹ ሁሉ ማይንድና ልብ ላይ ፍንትው አድርጎ ያበራው እሱ ነው። 14 መጽሐፍ የጻፈው፣ ትልልቅ መገለጦችን ያመራው ጳውሎስ ነው። ይሄን የሚያህል ጃይንት መገለጥ እያወራ፣ ትልልቅ ነገር እየተናገረ ግን ባልሰብክ ወዮልኝ። ሰብኳል እኮ በጣም ብዙ። ከዚህ ውጭ ግን መኖር አልችልም። በቃ ወዮልኝ። ይህን መንፈስ እግዚአብሔር ይስጠን። አያችሁ የአምላክ ልጆች፣ ዛሬ ለራሳችን ቃል እንድንገባ እፈልጋለሁ። ከ9 ጀምሮ ባነበው ደስ ይለኛል። የዚህ የጳውሎስን ሐሳብ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። በማ ወንጌል? ማን ነው ልጁ? ኢየሱስ ክርስቶስ። በኢየሱስ ክርስቶስ ወንጌል እማወራው የምናገረው ነገር ራሱ እግዚአብሔር ምስክሬ ነው። ስለዚህ ወንጌል ላወራ ሳስብ ምስክር አድርጌ የምጠራው በቃ ራሱ እግዚአብሔርን ነው። የዚህን የኢየሱስ ክርስቶስን ለኛ እንዲሰጥ ያደረገው አብ ነው። ታውቃላችሁ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ስለፈቀደ ነው ኢየሱስ የተሰጠን። ሶ እሱን ምስክር አድርጎ ነው የሚጠቅሰው ጳውሎስ። ወንጌል ራሱ ኢየሱስ ነው፣ ጌታችን ነው። ይህንን ጌታችንን ደግሞ በደንብ አድርጎ ለሰዎች ልጆች ሁሉ የገለጠውና ያብራራው አሁን ይህን እየጻፈ ያለው ጸሐፊው ነው። ምን እያለ? ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፍቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። ይህን ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ይህን የምለው እናንተና እኔ ጋር ባለ የእግዚአብሔር እውነት መጽናናት እንድንችል ነው። እናንተ ጋም ያለው ወንጌል እኔ ጋም አለ። ስንገናኝ ይሄን ወንጌል ስናወራ እንጽናናለን፣ እንበረታታለን። አንዳችን ስለ ሌላዎቻችን ስናወራ ብድግ ብድግ ይላል የሰዎች እምነት። እንድንጽናና ተፈልጎ ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ሌሎች አሕዛብ ጋር ሄዶ ሰብኮ በጣም ብዙ ፍሬ አፍርቷል ጳውሎስ። ይሄ ፍሬ በጣም እግዚአብሔር እንዲያመሰግን ነው የሚያደርገው። ስለዚህ እናንተ ጋር መጥቼ ሌሎች ጋር ያየሁትን ፍሬ መልሼ እንዳየው እናንተም ጋር በጣም ናፈቅኩ፣ ፈለግኩ፣ ጓጓው፣ ጣርኩ፣ ተጣጣርኩ፣ ግን አልቻልኩም። ተከለከልኩኝ፣ ተገደብኩኝ፣ ተያዝኩኝ። ከዛ ቁጥር 14፣ ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን እሰብክ ዘንድ ተዘጋጅቻለሁ። ይህንን የሚያዘጋጅ መንፈስ ጌታ ይስጣችሁ። አያችሁ፣ ሌሎች ጋር ሰብኬ ፍሬ አፍርቷል። ሌሎችን አውርቼ ተለውጠዋል። ሌሎችን አውርቼ ታንጸዋል። ሌሎችን አውርቼ ጸጋ ተከፋፍለናል፣ ተጽናንተናል። እርስ በርስ ባለው ጸጋ በጣም ተበረታተናል። ግን ደግሞ በዚህ ብቻ ተኮራርቼ እንድቀመጥ ስላልፈለግኩኝ እናንተ ጋርም ልመጣ ፈለግኩኝ። ሌሎች ጋር ያፈራ ወንጌል እናንተ ጋር ማፍራት አለበት፣ መታየት አለበት ፍሬው። ስለዚህ እናንተ ጋር ደግሞ ልመጣ ስፈልግ በጣም ብዙ ጊዜ ሞከርኩኝ፣ አልቻልኩም። ግን ደግሞ አልቻልኩም ብዬ አጣጥፌ ተቀመጥኩ ይላል። በተቻለኝ መጠን ሁሉ፣ እስቲ አጠገባችሁ ያለውን ሰው በተቻለ መጠን ሁሉ በሉት እስቲ። አሁን ከምንለምነው ወይም ከምናስበው አብልጦ ሊያደርግ ለሚቻል ለእርሱ ክብር ይሁን ከማለቱ በፊት መጽሐፍ ቅዱስ ምን ይላል? ኤፌሶን 3:20 ላይ በእኛ እንደሚሰራው ኃይል መጠን ይላል። ግልጽ ነው የአምላክ ልጆች፣ በእያንዳንዳችን የሚሰራ የኃይል መጠን አለ። እሱን ነው እዚህ ጋር quote እያደረገ ያለው ጳውሎስ። በተቻለኝ መጠን ሁሉ ለግሪክ ሰዎችና ላልተማሩ፣ ለጥበበኞች፣ ለማያስተውሉም ዕዳ አለብኝ ካለ በኋላ፣ ስለዚህም በሚቻለኝ መጠን ሁሉ በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። አሁን ማን ነው በሲያትል ላሉ ወንጌልን ለመስበክ የተዘጋጀ? እስቲ እግዚአብሔር አሁን የኮምፓስ አቅጣጫችንን ይቀይረው። Somebody ን ከመስበክ፣ ስለ somebody ከማውራት፣ ሐሜት፣ ወሬ፣ ክፋት፣ ተንኮል፣ የማይገቡ ነገሮችን ከማድረግ በቃ ወንጌልን ለመስበክ እንነሳ። Time ኡ ይሄ ነው። መጽሐፍ ቅዱስ የሚያስተምረን የእግዚአብሔር ቅዱሳን አሁን በቃ ተዘጋጅቻለሁ የሚል ነው። ልክ በተዘጋጁ ሰዎች ላይ ደግሞ እንዴት መንፈስ እንደሚመጣ አሳያችኋለሁ next። ልክ ይሄ ካየን በኋላ ነው ጾም ጸሎታችን ላይ የምንገባው። ከዛ ይሄንን መንፈስ እግዚአብሔር እንዲሰጠን ነው የምንጮኸው። ስንጮህ ግን ቀን ቀኑን እየወጣን እየሰራን፣ ራይድ የምትሰሩ ሰዎች፣ ኡበር፣ ሊፍት የምትሰሩ ሰዎች፣ ስራ ቦታ ያላችሁ ሰዎች፣ በማንኛውም እንቅስቃሴ ቢያንስ ለአንድ ሰው ወንጌል የመስበክ ግዴታ አለብን። አያችሁ፣ ዕዳ አለብኝ ለግሪክ ሰዎችና ላልተማሩ ሰዎች ወንጌል እንሰብክ ዘንድ። ምን ማለት መሰላችሁ? ግሪክ ማለት የተማሩ ማለት ነው። ጥበበኞች፣ አዋቂዎች፣ ፈላስፎች። አንድ ቃል በተናገራችሁ ቁጥር 10 ቃል የሚተፉ ናቸው። አንድ ስታወሯቸው እነሱ 10 ይነግሯችሁና በመረጃ አደናብረዋችሁ ጸጥ ያሰኟችኋል። ስለዚህ የተማረ ሰው ጋርም ስመጣ አነባለሁ፣ እጸልያለሁ፣ እዘጋጃለሁ። ለምጠየቀው ጥያቄ በቂ መልስ ለመስጠት ready ነኝ። ደግሞ ላልተማረው ምንም አያውቅም፣ አንድ ቃል በነገርኩት ቁጥር እሺ እሺ እያለኝ የሚሰማኝ ነው ከተባለ እሱም ቢሆን እጭ ይሄ ምንም አያውቅም ብዬ ችላ አልለውም። ለሱም እነግረዋለሁ፣ አውቃለሁ ለሚለውም እነግረዋለሁ። በየትኛውም አይነት ሁኔታ ግን በሮሜ ላላችሁ every day የእግዚአብሔርን ቃል ለመናገር I am ready አለ። ይሄ መንፈስ እግዚአብሔር ያብዛ ለሲያትል አማኑኤል። ከዛ ተዘጋጅቻለሁ ካለ በኋላ ቁጥር 16 ላይ በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። አንድ ሰው ቀኝ እጁን ያንሳና እስቲ የእግዚአብሔር ኃይል ለማዳን ነው ይበለኝ። አሁን በደንብ ተከተሉኝ። ይሄ የእግዚአብሔር ኃይል ለማዳን ከሆነ ለተማረውም ላልተማረውም ይሄንን የእግዚአብሔርን ቃል ለመናገር ready ነኝ ካለ ጳውሎስ፣ እኛ አሁን ምንድን ነው የምንጠብቀው? ተምሯል ላላችሁት ሰውዬ እንደ ተማረ ሰው ማውራት ይጠበቅብናል ማለት ነው። አልተማረም ብላችሁ ደግሞ ችላ ለምትሉት ሰውዬ ደግሞ ችላ በቃ እሱ ስላልተማረ አይገባውም ብላችሁ አትለፉት፣ ንገሩት ለሱም። ለተማረውም ላልተማረውም፣ ለሚገባውም ለማይገባውም፣ በሌላ አማርኛ ለሚሰማችሁም ለማይሰማችሁም የእግዚአብሔርን ቃል ለመናገር ጨክኑ፣ ተነሱ፣ ተዘጋጁ። ይህንን ባደረጋችሁ ሰዓት የእግዚአብሔር ወንጌል ለማዳን ነው። ሰው ላይ ያለ ጨለማ ይመታል። ሰው ላይ ያለ እርግማን ይሰበራል። ሰው ላይ ያለ የኃጢአት የበሽታ ጉልበት ይቀልጣል። ለምን? ይሄ የእግዚአብሔር ቃል ኃይል አለው። ይሄ የእግዚአብሔር ቃል አቅም አለው። ይሄ የእግዚአብሔር ቃል ጉልበት አለው። የእናንተን አስተዋጽኦ አይፈልግም። ግልጽ ነው። የእግዚአብሔር ልጆች፣ ዝም ብላችሁ አምናችሁ የእግዚአብሔርን ቃል ተናገሩ። ትዝ ይልሻል ማሚት፣ ሀልዬ ጨፍቅ የተደረገ ኮንፈረንስ ጊዜ ነበርሽ? ያኔ እኔ ዝዋይ የሚባል ክፍለ ሀገር ነበርን እና ሄደን እዛ ስንካፈል ኮንፈረንሱን ገና የአማኑኤል church እንቅስቃሴ ላይ ማለት ነው። እና I think መስፍን ካፍቲሜር ይመስለኛል በጊታር የሚዘምረው፣ ትዝ ይላል ሶል፣ ጻ ርኩስ መንፈስ እያለ በስሙ ለኢየሱስ ክርስቶስ እያለ ይዘምራል። ይሄን ትዝ ይልሻል? እሱም መዝሙር እየዘመረ እያለ አጋንንት ከጉባኤው ላይ እየተንጫጫ ይወጣል። አስቡ፣ በግዕዝ ነው የሚዘመረው። ገና የነበረው እንቅስቃሴ ልነግራችሁ አልችልም። እና ስንገባ ሰፈሩ ላይ ደግሞ ህፃናት ኳስ ምናምን ይጫወታሉ ሜዳው ላይ።
ከዛ ኢየሱስ ኢየሱስ የሚለውን ስም ስለሚሰሙ እየተጫወቱ ኳስ እየተቀባበሉ እያለ በኢየሱስ ስም ሲል አንደኛው ማለት ነው ከጋሪ ላይ አንድ አጋንንት ዋ ብሎ አይፈርጥም። ሕፃን እኮ ነው። ጌታን የተቀበለ ልጅ እኮ አይደለም። አካባቢው ላይ already ደመና govern አድርጎ ስለነበረ የእግዚአብሔር ክብር አካባቢውን ተቆጣጥሮታል። እዛ ጋር በሚዘመረው መዝሙር ወርዷል የአምላክ ደመና። ስለዚህ አካባቢው ስለተቆጣጠረው ሕፃናቱ ላይ even የእግዚአብሔር መንፈስ እንዴት move ያደርግ እንደነበረ በጨዋታ መልክ እንኳን በኢየሱስ ስም ሲሉ አጋንንት ከጋሪ ላይ እየፈረጠ እየተሸከሙ ወደ ጉባኤው ያገቡ ነበር። ያየሁትን ነው ማውራችሁ። ቅዱሳን፣ እንኳን አምነንበት እንኳን ለዚህ ወንጌል ተሰጥተን አይደለም፣ በዚህ ልክ ከሰራ ለምናምን ለኛ ዛሬ እግዚአብሔር ወንጌል ለማዳን ይሰራል። አንድ ሰው አሜን ይበለኝ። ሃሌሉያ። ቤታችሁ ያለውን ችግር እንዲያድን፣ ቤታችሁ ያለውን ቀንበር እንዲሰብር፣ ቤታችሁ ያለውን ጨለማ እንዲያበራ ተነሱ ለዚህ ወንጌል። ይሄን ወንጌል ይዞ ያፈረ ማንም የለም። That's why ጳውሎስ በዚህ ወንጌል አላፍርም ያለው። ታስሯል እኮ፣ እጆቹ ታስሯል። ግን እሱ ታስሮ የብዙ ሰዎችን እስራት ይፈታ ነበር። እሱ ተከልክሎ ብዙዎችን ነፃ ያወጣ ነበር። ይሄ ወንጌል ዛሬ በከተማችን ላይ የተለቀቀ ይሁን። የዚህን ጉባኤ atmosphere ይሄ ወንጌል ይቀይረው። አሁን የአምላክ ቅዱሳን ለዚህ ወንጌል እንነሳ። ጊዜው አልቋል። ጊዜው አልቋል። ተነሱ። በቃ እኔ በዚህ አገልግሎት ውስጥ መሰማራት እፈልጋለሁ፣ ወንጌል ማሰራጨት እፈልጋለሁ እንድትሉ ይገባል። የሁላችን ስራ ነው ይሄ። Not ሁለት ሶስት ሰው፣ ሙሉ ጉባኤ፣ ሙሉ ሲያትል ዋሽንግተን አየር ላይ ይሄ የወንጌል እውነት የተስተጋባ ይሁን። አያችሁ፣ በወንጌል አላፍርም ካለ በኋላ ለአይሁዳዊ ደግሞም ለግሪክ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ይሄ ኃይል እንዲሰራ ከፈለጋችሁ፣ ማዳኑን ማየት ከፈለጋችሁ አሁን ወንጌልን ይዛችሁ ውጡ። አፋችሁ ይከፈት። የጌታን ስጋና ደም በምንወስድበት ቀን ሁሌ ብቻ አይደለም ስለ ኢየሱስ ሞትና ትንሣኤ የምናወራው። ሁል ቀን ይህንን ማውራት ከእያንዳንዱ አማኝ ይጠበቃል። ወንጌልን ለፍጥረት የማድረስ ግዴታ አለብን፣ ሩጫ አለብን። ወዮልኝ ያለው ጳውሎስ እያገለገለ ነው ከእኔና ከእናንተ በተሻለ። ነግሬያችኋለሁ። ማንኛውም ከሐዋርያቱ ብትሉ፣ ራሱ ከጌታችን ከኢየሱስ ክርስቶስ ብትሉ፣ በብዙ ራሱ ጌታ መስክሮለታል እኮ። ከእኔ የሚበልጥ ታደርጋላችሁ ብሎ መስክሮለት ነው የሄደው። በዚህ መንፈስ ውስጥ ነው የገባው። Even ጌታ በስጋ ወራት እንኳን በነበረ ሰዓት አልነበረም እንደ ዋናዎቹ። መሀል ላይ ነው የገባው። ግን መሀል ላይ ገብቶ አተረማመሰው። ኢየሩሳሌምን፣ ሮምን አጥለቀለቀው። በቃ ወንጌል በዚህ ሰው ምክንያት ከጫፍ እስከ ጫፍ ነው እግር ያበቀለው። ዛሬ በዚህ ከተማ በእያንዳንዳችሁ ወንጌል እግር ያብቀል። ወደ ታመሙ ሰዎች፣ ወደ ተቸገሩ ሰዎች፣ ወደ ተጨነቁ ሰዎች የሰራዊት ጌታ እግዚአብሔር በጸጋ ይላካችሁ። የአምላክ ቅዱሳን፣ ራሱ ጌታችን ኢየሱስ ከኔ የሚበልጥ ማድረግ ትችላላችሁ ስላለ በዚህ እውነት እንድትወጡ የእግዚአብሔር ኃይል ይፈልጋል። That's why ጌታ ወንጌልን እንድትሰብኩ ነው የጠራኋችሁ ካለ በኋላ ተሰጥቶኛል ስልጣን። አሁን ይህን ስልጣን ለእናንተ ሰጥቻችኋለሁ። ያ ብቻ አይደለም፣ ስትሄዱ ደግሞ በሚገጥማችሁ የትኛውም challenge ና መከራ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። በዚህ የእግዚአብሔር ስልጣን መንቀሳቀስ ይሆንልን። ይሄ ወንጌል አያሳፍርም የሚለኝ ሰው በደንብ አሜን ይለኛል። ተልእኮ ማለት ይሄ ነው፣ የእግዚአብሔር ልጆች። አሁን ብዙዎቻችን ላልተሰጠን ተልእኮ ተሰማርተን ነው ግራ እየተጋባን ያለነው። ዋናውን ተልእኮ ሰይጣን አስጥሎ ሌላ ተልእኮ ነው የሰጠን። የማይረባ ተራ ወንጌል የማያውቀው ኢየሱስ ያልሞተለት። ከዚህ ከማይረባ ነገር በሙሉ ዛሬ የመንፈስ ቅዱስ ኃይል በእያንዳንዳችን ላይ በኃይል ይምጣ፣ ነፃም ያውጣን። ስለዚህ አወጣቸው። በቃ እኔ የሞትኩት ለዚህ ነው፣ እኔ ዋጋ የከፈልኩት ለዚህ ነው። ስለዚህ ስለ እኔ ልነግራችሁ ፈልጌ wow ብላችሁ አድንቃችሁ እንድትሄዱ ብቻ አይደለም። ስለ መንግስት የነገርኳችሁ ወይኔ የእግዚአብሔር መንግስት ብላችሁ እንድትደመሙ አይደለም። ይሄን ተልእኮ ይዛችሁ እንድትወጡ ነው። ይሄን መንግስት ላላወቁ ይሄን መንግስት እንድትነግሩልኝ ነው። እኔን ስለማያውቁ ሄዳችሁ ስለ እኔ ለሁሉ ምስክር ትሆኑ ዘንድ ነው ብሎ ነው የሰጣቸው። ዛሬም ለእኛ ይሄ ወንጌል ተሰጥቶናል። በዚህ ወንጌል አላፍርም የሚለኝ አሜን ይለኛል። ስለዚህ ይሄ ወንጌል አያሳፍረኝም ካላችሁ የማያሳፍረው ለሚያምኑት ነው፣ ይዘው ለሚወጡት ነው። ግልጽ ነው። Exercise ለሚያደርጉት ነው። ስለዚህ ሂዱ ብሎናል፣ እንሄዳለን። So ለመሄድ ተዘጋጁ። ሰፈራችሁ ላይ፣ ጎረቤታችሁ ላይ፣ ዘመድ አዝማዶቻችሁ ላይ፣ የምታውቋቸው ሰዎች ላይ በቃ ስለ ጌታ ስለ ኢየሱስ ክርስቶስ እንድታወሩ፣ የዛሬ ሳምንት ስትመጡ አንድ ሰው ይዛችሁ ለመምጣት ለራሳችሁ ቃል ግቡ። ቢያንስ በሳምንት አንድ ሰው ባመጣ በአመት 52 ሰው ታድናላችሁ። በየቀኑ ብታድኑ በአመት 360 ሰው ታድናላችሁ። በወር አንድ ሰው ብታድኑ 12 ሰው ታድናላችሁ። አስቡ፣ ከአንድ ወር በኋላ ይሄ ጉባኤ ይሄ ቤት ሲጠበው በየሳምንቱ አንዳንድ ሰው ብናመጣ ኖሮ፣ ብንታዘዝ፣ የእግዚአብሔርን ቃል ለማድረግ practice ብናደርገው። ግልጽ ነው የጌታ ልጆች። ስለዚህ አያሳፍርም ለሚለን እውነት እንድንሰጥ እግዚአብሔር ይርዳን። So ጌታ ኢየሱስ ክርስቶስ ያደርግና ያስተምር የነበረውና የጀመረውን ነገር ለተማሪዎች የሰጣቸው እነዚህን ሶስት ነገር በማስረዳት ነው። የሁሉ ሳምንት ያብራራኋቸው እውነቶች እነዚህ እንድንረዳ ነው። ደቀ መዛሙርቱስ ምን አደረጉ? Okay፣ ኢየሱስን ተረዱ፣ ጥሩ ነው። መንግስቱን አወቁ፣ ጥሩ ነው። ተልእኮ ገባቸው፣ ለተልእኮ ተዘጋጁ፣ ጥሩ ነው። ከዛ ምን አደረጉ? Next እናየዋለን። እንጸልይ።